እንደምን ሰነበታችሁ የ Engineering Talk ቤተሰቦች፣ ተፈራ አበራ ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like እና share በማድረግ ለሌሎች እንዲደርስ እንድታደርጉ እጠይቃችኋለሁ። ዛሬ ማቀርብላችሁ LettuceView የሚባል free wireless mirroring ወይም recording፣ ማለትም ከገመድ አልባ የኮምፒውተር screen ወደ ሌላ ሞባይል፣ TV፣ iPhone ላይ ለመጠቀም ወይም ከሞባይል ከ iPhone screen በኮምፒውተር screen ላይ እንዴት መጠቀም እንደምንችል እናያለን። በዚህኛው መንገድ የኢንተርኔት connection ባለበት የትም ሆነን ያለ ገመድ የላፕቶፕም ይሁን በሞባይል ከርቀት screen መጠቀም እንችላለን። ይህ መንገድ በበርካታ እቃዎች ላይ በላፕቶፕ፣ በቲቪ፣ ሞባይል፣ iPhone እና በሌሎችም compatible ስለሆነ መጠቀም እንችላለን ማለት ነው። አሁን ቀጥታ እንዴት እንደምንጠቀም እናያለን። ተከታተሉኝ። Step 1፣ መጀመሪያ LettuceView የሚለውን Google Chrome ከፍተን እንጽፋለን በኮምፒውተሮቻችን። ከዛ በኋላ enter ስንለው ይሄኛው አማራጭ ይመጣል። በዚህ አማራጭ ላይ LettuceView free wireless screen mirroring app የሚል አለ። እሷን አንዴ click እናደርጋለን። Click ካደረግን በኋላ ይሄኛው option ይመጣል። እሱን download የሚለውን አንዴ click እናደርጋለን። Download አድርጎ ጨርሷል። እኔ ያው already install ስላደረኩኝ install አላደርግም ማለት ነው። አሁን እናንተ ግን ይህንን download ያደረገውን install ታደርጋላችሁ። እንደ ማንኛውም software step ኡን ተከትላችሁ install ታደርጋላችሁ ማለት ነው። በተመሳሳይ መንገድ በሞባይሎቻችን ላይ Google Play ላይ በመግባት LettuceView የሚለውን በመጻፍ option ኑ ይመጣል። LettuceView የሚለውን እንዲህ አይነት መልክ ያለውን click አድርገን install እናደርጋለን ማለት ነው። ስለዚህ አሁን ስራዎችን ለመስራት ready ሆነናል። አንደኛው በላፕቶፕ ላይ install አድርገናል። ሁለተኛው በሞባይሎቻችን ላይ install አድርገናል። ቀጥታ እንዴት እንደምንጠቀም ነው አሁን የምናየው። እዚህ ጋር install ተደርጓል። ይሄንን double left click ስናደርግ ይሄኛው እንደዚህ ይከፈታል ማለት ነው። እዚህ ላይ አሁን በ screen ኑ ላይ እንደሚታየው phone screen mirroring የሚል ነገር አለ። Phone screen mirroring የሚል option አለ። Computer screen mirroring፣ plugin እና እነዚህ icon ኖች አሉ። ይሄኛው ላፕቶፓችንን ከሞባይል ጋር connect ለማድረግ ሶስት መንገዶችን እንከተላለን። አንደኛው phone screening mirroring፣ computer screening mirroring click እያደረግን ከሞባይል ጋራ connect ማድረግ ነው። ሞባይል ላይም የሚመጣው message አለ። እሱን read እያደረግን connect ማድረግ ነው። ሁለተኛው QR code የምንለው አለ። QR code ን እዚች ጋር click በማድረግ፣ እዚህ ጋር click አድርገን ይሄኛውን በሞባይሎቻችን scan እናደርጋለን ማለት ነው። Scan ስናደርግ ቀጥታ connect ያደርጋል። ሶስተኛው አማራጭ ደግሞ PIN code። አሁን በእኔ ላፕቶፕ እና ሞባይል PIN code ይሄኛው ነው። ይሄንን በሞባይሌ ላይ ሳስገባ ቀጥታ connect ያደርጋል ማለት ነው። ስለዚህ ሶስት አማራጮች አሉ። በሚመቻችሁ አማራጭ አንደኛውን በመጠቀም connect ማድረግ ይቻላል ማለት ነው። ይሄንን ካደረግን በኋላ እኔ አሁን የመጀመሪያውን አማራጭ እጠቀማለሁ። ማለትም general way የምንለውን phone ን ከ PC screen ጋር connect ለማድረግ ነው የፈለግኩት። ስራውን በ PC screen ላይ ለማየት ነው የፈለግኩት። ስለዚህ phone screening የሚለውን እጠቀማለሁ ማለት ነው። Computer screening የምንለው ደግሞ የኮምፒውተር screen ኑን በሞባይል control ለማድረግ ስንፈልግ computer screening የሚለውን option እንጠቀማለን። ዛሬ የመጀመሪያውን እስቲ እንየው።
Phone screening mirror የሚለውን ይህንን አንዴ click እናድርገው። Phone screen mirroring የሚለውን click ስናደርግ ይሄኛው option ይመጣል። Start now የሚል ማለት ነው። ስለዚህ አሁን start now የሚለውን click እናደርጋለን። ቀጥታ አሁን phone እና PC ተገናኝተዋል ማለት ነው። ስለዚህ በ PC ላይ የፈለኩትን ስራ እዚህ ላይ መስራት እችላለሁ። እነዚህ icon ኦች ምን ምን እንደሆኑ እስቲ roughly ለማየት እንሞክራለን። የመጀመሪያው እዚች ጋር የምናያት እችኛው icon brush ነው። እነዚህን እንትኖችን በመጠቀም ለመጻፍ ምን ለማድረግ የምንጠቀምበት ነው። የፈለግነውን ነገር በሞባይልም በዚህ area ላይ መጻፍ እንችላለን ማለት ነው። ለመውጣት ስንፈልግ ራሱን click አድርገን እንወጣለን። እችኛው icon የ record እንዴት አድርገን record እንደምናደርግ ነው የሚያሳየን። ከዛ በኋላ ለምሳሌ አሁን record ብዬ ብል አሁን record ኡን ጀምሯል። በሞባይል ላይ የተሰሩ ስራዎችን ምን ምን እንደሚሰራ record እያደረገ ነው። ከዛ record ኡን በመጠቀም ለብዙ ነገር ማድረግ እንችላለን ማለት ነው። አሁን ይሄንን click አድርጌ record ኡን አቆማለሁ። Open folder ብል folder ኡን ይከፍትልኛል። የት እንዳስቀመጠም ጭምር ያመጣል ማለት ነው። ይህንን አሁን double click በማድረግ እንዲከፍት እናረጋለን ማለት ነው። አሁን record ያደረግንበትን ነው ይሄኛው የሚያሳየው። በስልኮቻችን ምን እንደሚሰራ record ያደርጋል ማለት ነው። ይሄ አሁን ቪዲዮ ነው record ያደረገው። ለቲክቶክ፣ ለኢንስታግራም፣ ለፌስቡክ፣ ለተለያዩ አገልግሎት እንደዚህ record እያደረግን መጠቀም እንችላለን። አንደኛው option። ይሄኛው ደግሞ picture screenshot ለማድረግ ይሄንን አካባቢ screenshot ለማድረግ ቢፈልግ ይሄንን screenshot አደርጋለሁ ማለት ነው። ይሄንን click አድርጌ አሁን screenshot አድርጎልኛል። Click open የሚለውን click ባደርግ እችን አሁን ማየት ይቻላል ማለት ነው። ቀጥታ screenshot አድርጓል። በሞባይሎቻችን እየሰራን ጠቃሚ የሚሆንበትን area ካገኘን ቀጥታ screenshot አድርገን በዚህ መንገድ መውሰድ እንችላለን። በዚህኛው application setting ኦችን ለማየት መጀመሪያ me የሚለውን click እናደርጋለን እዚች አካባቢ። ከዛ ይሄኛው setting option ይመጣል። አንዴ setting ኡን click እናደርጋለን። ይሄኛው አማራጭ ይመጣል። ከዛ በኋላ የምንፈልገውን የትኛውንም setting ማስተካከል እንችላለን ማለት ነው። እዚህ ጋር resolution የሚል አለ። Resolution click ስናደርግ የተለያዩ አማራጮች ይመጣሉ። ያንን resolution በምንፈልገው መቀየር እንችላለን ማለት ነው። ሁለተኛው mirroring option የሚል አለ። Mirroring option ኑን high quality ላይ ነው ለምሳሌ የተቀመጠው። ሶስት ኦፕሽኖች አሉ። Fluency priority፣ quality priority እና high quality የሚል አለ። እዚህ ላይ fluency የሚለው ምናልባት ስንናገር record የምናደርግ ከሆነ ድምፁን በትክክል እንዲያሰማ ለማድረግ ይሄኛውን መምረጥ፣ ምናልባት የቪዲዮ quality ትንሽ ሊቀንስ ይችላል። Quality priority የምንል ከሆነ ቪዲዮውን በ quality መልክ ይቀርጻል። ነገር ግን ድምፅ ላይ የተወሰነ quality ችግር ሊታይ ይችላል። High quality የሚለው ሁለቱንም አጣምሮ የያዘ ነው። ስለዚህ ሁለቱንም የምንፈልግ ከሆነ high quality የሚለውን እንመርጣለን ማለት ነው። More or less አሁን እነዚህን እንትኖች ጨርሰናል። ከዛ በኋላ የምንፈልገውን ስራ መስራት እንችላለን። ዛሬ ያየነው phone screen mirroring የሚለው ነው። በቀጣይ ደግሞ computer screen mirroring እንዴት እንደሚሰራ እናያለን። ዛሬ ይሄንን ካየን በቂ ይመስለኛል። ቻው፣ መልካም ሳምንት።